ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ወደ ዕለት እንጀራ እንኳን በሰላም መጣችሁ። የዛሬው የጥሞና ጊዜያችን በኢሳይያስ መጽሐፍ ምዕራፍ 30 ቁጥር 18 ላይ ያለ ቃል ነው። የእግዚአብሔር ቃል ርዕሱን ስንሰጠው ምሕረት ሊያደርግላችሁ ይታገሳል ይላል። ጌታ አምላክ ስሙ ይባረክ። ምሕረት ሊያደርግላችሁ ይታገሳል። አነበዋለሁ የእግዚአብሔርን ቃል ኢሳይያስ 30 ቁጥር 18። እግዚአብሔር ግን ምሕረት ሊያደርግላችሁ ይታገሳል፣ ርኅራኄም ሊያሳያችሁ ይነሳል። እግዚአብሔር የፍትህ አምላክ ነውና እርሱም በመተማመን የሚጠባበቁ የተባረኩ ናቸው። ጌታ አምላክ ስሙ ይባረክ። Really የእግዚአብሔር ትዕግስት በጣም የሚያስገርም ነገር ነው። ምሕረት ሊያደርግላችሁ ይታገሳል ይላል። ብዙ ጊዜ እግዚአብሔር ዘገየብኝ አይደል? እግዚአብሔርን ጠብቄው ቀረብኝ፣ ይህን ያህል ዓመት በቃ አስጠበቀኝ፣ በመጠበቅ ሕይወት ውስጥ ነው ያለሁት የሚሉ common የሆኑ complain ኦች አሉ በእግዚአብሔር ላይ ማለት ነው። እግዚአብሔር ዘገየ፣ ይህን ያህል ዓመት አስጠበቀኝ። ጌታ አምላክ ስሙ ይባረክ። ነገር ግን የእግዚአብሔር መዘግየትና የእግዚአብሔር ትዕግስት ግን ምንድን ነው ልዩነቱ? እዚህ ጋር የእግዚአብሔር ቃል እኮ የሚለው ምንድነው? ምሕረት ሊያደርግላችሁ ይታገሳል ይላል። ጌታ አምላክ ስሙ ይባረክ። እዚህ የእግዚአብሔር መዘግየት ወይም ደግሞ የእግዚአብሔር ጊዜን መጠበቅ የሚታገሰው ምሕረት ለማድረግ በጎ ነገር ለማድረግ። ብዙ ጊዜ ትዕግስት የሚባለው አንድ መጥፎ እግዚአብሔር ትዕግስቱ ሲባል ምን ማለታችን ነው? መጥፎ ነገር አድርገን ሳይቀጣን መታገሱ አድርገን ነው የምናየው አይደል? ቁጣውን ማዘግየቱን አድርገን ነው የምናየው። ፍርዱን ማዘግየቱን ነው እንደ ትዕግስት የምንመለከተው። ጌታ አምላካችን ስሙ ይባረክ። ግን የእግዚአብሔር ቃል እዚህ ጋር ባለው መሰረት ግን really እግዚአብሔር በጎ ነገርን ለማድረግ ሲዘገይም ትዕግስት ነው ማለት ነው። ጌታ አምላክ ስሙ ይባረክ። ለምን ምሕረት ሊያደርግላችሁ ይታገሳል ይላል። ጌታ አምላክ ስሙ ይባረክ። ለምንድን ነው እግዚአብሔር በጎ ነገር ለማድረግ ግን የሚዘገየው? በጎ ነገር ለማድረግ የሚታገስበት ምክንያት ምንድን ነው? You see ልክ መጥፎ ነገር ስናደርግ በኃጢአታችን እንዳይቀጣን የሚታገሰውበት ምክንያት ነው እዚህም ላይ ያለው። እግዚአብሔር ምሕረትን extend አድርጎልን አስረዝሞልን ፍቅሩን አስረዝሞልን ቀጥቶ ከምድረ ገጽ እንዳያጠፋን እግዚአብሔር በንስሐ እንድንመለስ እሱን እንድናውቀው ከእሱ ጋር እንድንታረቅ ጊዜ ይሰጠናል። ጌታ አምላካችን ስሙ ይባረክ። ለምን መጨረሻ ላይ እኔን ሊያውቁኝ እንዲያውቁኝ ንስሐ እንዲገቡ እንዲመለሱ ከእኔ ጋር ህብረት እንዲያደርጉ ፈልጎ ማለት ነው ብሎ ፈልጎ same thing በጎም ለማድረግ እግዚአብሔር ሲታገስ ለጥቅማችን ነው ማለት ነው። ያም ለጥቅማችን ነው። በጎ ነገር ለማድረግም የጸሎት ህይወታችን የጸሎት መልሳችን ሲዘገይም የምንጠብቀው ነገር ሲዘገይም እግዚአብሔር ትዕግስቱ ለበጎ ነው ማለት ነው። ጌታ አምላካችን ስሙ ይባረክ። የእግዚአብሔር ትዕግስት ለቁጣ ብቻ አይደለም የሚታገስ፣ ለበጎ ነገርም እንኳን ምሕረት ሊያደርግልን ጸሎታችንን ሊመልስ ከጠላቶቻችን ሊያሳርፈን ንቀታችን የጠገብነው ንቀት ከኛ ሊያስወግድልን እግዚአብሔር ዛሬም ይታገሳል። ጌታ አምላካችን ስሙ ይባረክ። ስለዚህ የጸሎት መልሳችን ሲዘገይ እግዚአብሔር እየታገዘ ነው። You see another way ሌላ መንገድ ማለት ነው። የምናይበት መንገድ የተለየ መንገድ ማለት ነው። የእግዚአብሔርን ምሕረት የምናይበት የእግዚአብሔርን የጸሎት መልስ እግዚአብሔር በሕይወታችን intervene ለማድረግ የሚዘገይበትን በዚህ መልኩ ልናየው እንችላለን፣ የእግዚአብሔር ቃል ስለሚለን ማለት ነው። ጌታ አምላክ ስሙ ይባረክ። እግዚአብሔር ግን በጎ ነገር ለማድረግ ከሚታገስባቸው ነገሮች አንዱ ምንድነው? የተሻለ ነገር ሊያደርግልን ፈልጎ እግዚአብሔር ለጸሎታችን መልስ ሲያመጣ ያንን መልሳችንን መሸከም የምንችልበት መንፈሳዊ አቅም ላይ እስክንደርስ ድረስ ፈልጎ ለጊዜው ትንሽ ነገር ከመስጠት ቆይቶ ጠለቅ ያለ ነገር መስጠት፣ ዘላለማዊ ዘላቂ የሆነ ነገር ከመስጠት ትንሽ ቆየት ብሎ ሲያመጣ የፍቅሩን ጥልቀት ተለይተን እንድናገኘው ስለሚፈልግ ለጥቅማችን ብሎ እግዚአብሔር ይታገሳል። ጌታ አምላካችን ስሙ ይባረክ። ለምን እግዚአብሔር ነገሮችን ውብ አድርጎ የሚሰራው በጊዜ ነው ይላል። በጊዜ ውስጥ ነው እግዚአብሔር ነገሮችን ውብ አድርጎ የሚሰራው። የእግዚአብሔር ሐሳብ የእግዚአብሔር መዘግየት ነገሩን ለእኛ የሚሰጠንን ነገር እኮ አምርቶ እስከሚጨርስ አይደለም የሚጠብቀው አይደል? አስተካክሎ እስኪጨርስ እኮ አይደለም።
ያኛውን ነገር አደራጅቶ ስላልጨረሰ ወይም ደግሞ ያ የጠየቅነው ነገር በእጁ ስለሌለ አይደለም፣ ከፋብሪካ እያስመጣ አይደለም የሚጠብቀው። ጌታ አምላክ ስሙ ይባረክ። ሁሉ ነገር በእጁ ነው የሚጠብቀው። እኔና እናንተ የእግዚአብሔርን ሐሳብ የሚሰጠንን በጎ ነገር መሸከም የምንችልበት መንፈሳዊ አቅም ላይ እስክንደርስ ድረስ፣ ዘላቂ በሆነ መንገድ አባታችን እስከምናውቀው ድረስ፣ የእኛ አቅምና ጉልበት አልቆ በእሱ ላይ መደገፍ እስከምንማር ድረስ እግዚአብሔር ይታገሳል። ጌታ አምላክ ስሙ ይባረክ። ውብ አድርጎ ለመስራት በጊዜው ውስጥ ጊዜን ይሰጣል እግዚአብሔር። ጌታ አምላካችን ስሙ ይባረክ። እግዚአብሔር ጠብቆ ጠብቆ ሲመጣ ያውቃል። መቼ መምጣት እንዳለበት ያውቃል። የሚጠቅመንን ነገር ያውቃል። በምን መልኩ ሊጠቅመን እንደሚችል ያውቃል። ያ የሚመጣው ነገር ሊያጠፋን እንደሚችልም ያውቃል። የሚያጠፋንን መንገድ ያውቃል። የኔና የእናንተንም አቅም ያውቃል። ስለዚህ እንደ በጎ አባት ይታገሳል። ጌታ አምላካችን ስሙ ይባረክ። ራት ከመድረሱ በፊት ቤት ውስጥ ልጆቻችን ራት ከመድረሱ በፊት ራስ እየተዘጋጀ ልጆቹ ራበን ይላሉ። Cookies መብላት ያምራቸዋል። ጣፋጭ ነገር መብላት ያላቸው ቤት ውስጥ ያለውን ነገር snack የሆነ ነገር መብላት ያምራቸዋል። እናት ደግሞ ትከለክላለች። አባት ደግሞ no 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 ይላል። ቆይ ይላል። ልጆቹ ሊረዱ አይችሉም። ይሄንን ለምንድን ነው የምቆየው? እርቦኛል። እዚህ ጋ የሆነ cookie አለ፣ የሚበላ ነገር አለ። All I want to do is በቃ እኔ መብላት ነው የምፈልገው። እናት ደግሞ no ታገስ ቆይ የምትልበት ምክንያት፣ አባት ታገስ ቆይ የሚልበት ምክንያት no nutritious የሆነ የተሻለ ምግብ እየተዘጋጀ ነው። በዚህ ነገር appetite ህን አታበላሽ። በዚህ ነገር ዋናውን ነገር ከመጠበቅ እንዳትተጓጎል ጠብቅ ይላሉ። ጌታ አምላካችን ስሙ ይባረክ። እግዚአብሔር same way የጠየቅናትን ያችን ነገር፣ የጠየቅናትን ያችን ከረሜላ፣ comfort የምታረገንን ነገር ጌታ አምላካችን ስሙ ይባረክ። ልጆች እያለን ጥሩ ከሆነ ምግብ ጥሩ የሆነ ከረሜላ እንመርጥ ነበር። ለምን? ከረሜላ comfort food ነው። Comfort ያደርገናል። በቃ ይጣፍጣል፣ ግን nutritionally ምንም የሚጠቅመው ነገር የለውም። ጌታ አምላካችን ስሙ ይባረክ። እግዚአብሔር ወገኖቼ comfort ከሆነ ስጦታ ወጥቶ ዘለቄታ ያለው ስጦታ መስጠት ስለሚፈልግ ይታገሳል። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ይታገሳል፣ ምሕረት ሊያደርግላችሁ ይታገሳል ይላል። ጌታን እጅግ አድርጌ አመሰግናለሁ። ለምን? እግዚአብሔር ዝቅ ብሎ ስታይ የፍትህ አምላክ ነው። ነገሮችን right ማድረግ የሚችል አምላክ ነው። የሚፈልግ የፍትህ አምላክ ነው ሲባል ለተበደሉት ይፈርዳል ማለት ነው። በሌላ አነጋገር የሚገባውን ለሰው ይሰጣል። ጌታን እጅግ አድርጌ አመሰግናለሁ። ፍርድ አያስተጓጉልም። እግዚአብሔር የፍርድ አምላክ ብቻ ሳይሆን የፍትህ አምላክ ነው። ሲፈርድ በፍትህ ነው፣ ሲሰጥ በፍትህ ነው። ጌታ አምላክ ስሙ ይባረክ። ነገሮችን ያደላድላል። የእግዚአብሔር ልጅ ስም ብሩክ ይሁን። በዚህ ብቻ ምድር አይደለም ወገኖቼ፣ በዚህ ምድር ላይ ያለፈብንን ነገር ሁሉ በሰማይ ያስተካክላል። እግዚአብሔር የፍትህ አምላክ ነው። በዚህ ምድር እንደ ልባቸው የኖሩ ሰዎች፣ እግዚአብሔርን ሳይፈሩ የኖሩ ሰዎች በኋላ እግዚአብሔር በፍርድ ቀን ያስተካክላል። የፍትህ አምላክ ነው። የፍርድ ብቻ ሳይሆን የፍትህ አምላክ ነው ማለት ነው። ጌታ አምላክ ስሙ ይባረክ። በምድርም እግዚአብሔር ያስተካክላል ወገኖች። ዝቅ ብሎ የሚናገረን እሱ ነው። እግዚአብሔር የፍትህ አምላክ ነው። በእርሱ የሚተማመኑት እና የሚጠባበቁት የተባረኩ ናቸው ይላል። ጌታ አምላክ ስሙ ይባረክ። የተባረኩ ናቸው እሱን ተማምነው የሚጠባበቁ ሰዎች። ስለዚህ እህቶቼና ወንድሞቼ የዘገየባችሁ ነገር አለ፣ ወደኋላ ቀረው ብላችሁ የምትሉት ነገር አለ። Yes, real የሆነ pain አለው አንዳንዴ መጠበቅ፣ real የሆነ frustration አለው፣ የሚታይ ነገር አለው በህይወታችሁ የሚፈጥረው ነገር ያሳዝናል፣ ልብን ይሰብራል። የዘገየ ተስፋ ግራ ያጋባል ወገኖቼ። እኔ ግን ዛሬ በእግዚአብሔር ቃል የምነግራችሁ ይሄን ነው። እግዚአብሔር ምሕረት ሊያደርግላችሁ እየታገሰ ነው። እግዚአብሔር በምሕረቱ ሊመጣ እየታገሰ ነው ያለው። እግዚአብሔር የፍትህ አምላክ ነው። እሱም በመጠባበቅ የሚተማመኑበት እነሱ ብፁዓን ናቸው ይላል እግዚአብሔር ቃል። ስለዚህ እግዚአብሔር ምሕረት ሊያደርግላችሁ ይታገሳል። ጸጋ ይብዛላችሁ።